ሕራይ፣ ከመይ ሓዲርኩም ክቡራት ተኸታተልቲ? እዚ ሕጂ ዘሎ ኩነታት፣ ትማሊ ክልተ ሻዕ ሎሚ ሓንሳእ ቀሪበ ከብርሃልኩም እየ። ምኽንያቱም ግብረ ሽበራዊ ወያነ ሕጂ ፈንጣዕጣሕ እንዳበሉ እዮም። ግን እቲ ውፅኢቱ እንታይ እዩ፣ እቲ ዓወትስ እንታይ እዩ ዝብል ንህዝቢ ቁሩብተይ መብርሂ ክህብ ስለ ዝደለኹ እየ ሕጂ ኣትየ። ስለ ዝኾነ መንግስቲ ኢትዮጵያን መንግስቲ ኤርትራን ዝወሰድዎ ስጉምቲ ቅኑዕ፣ እቲ ግዚኡ ዝሓለወ ስጉምቲ እዩ። እዚ ስጉምቲ ስለምንታይ ቅኑዕ ኢልካ ምናልባሽ ክትብሉኒ ትኽእሉ ኢኹም፣ ወይ ድማ እዞም ደገፍቲ ግብረ ሽበራ ወያነ ብዙሕ ሃተፍተፍ እንዳበሉ ስለ ዝኾነ፣ እዚ ውፅኢቱስ እንታይ እዩ? መንግስቲ ኤርትራን መንግስቲ ኢትዮጵያንስ እንታይ እዩ መኽሰብ ረኺቦም ዝብል ንህዝቢ ከብርህ ስለ ዝደለኹ እየ ሕጂ ቀሪበ። ብቐዳምነት እቲ መንግስቲ ኢትዮጵያን መንግስቲ ኤርትራን እንታይ ዓወት ረኺቦም በዚ ምንስሓብ ክበሃል ከሎ ፍሉጥ እዩ። እቲ ኣብ ምስሓብ ዝገበርዎ ስርሒት ዓወት ናይ ህዝቢ ኤርትራን ናይ ህዝቢ ኢትዮጵያን ዓወት ከም ዝኾነ ክትፈልጡ ኣለኩም። ከመይ ገይሮም ተዓዊቶም ዝብል ሕቶ ክመጽእ ይኽእል እዩ። እዚ ዓወት ቀዳማይ ሕቡራት ኣውሮፓን ኣሜሪካን ሸርሕታት ነይሩ። ካብዞም ሸርሕታት ሓደ ክልተ ክብርሃልኩም እየ። እቲ ቀዳማይ ሸርሒ ማዕቐብ ጌርካ ምርማስ ኢትዮጵያንን ኤርትራን። እቲ ካልኣይ ሸርሒ ድማ እንተዘይኮይኑ ብኡ ብወተሃደራዊ ሓይሊ ንክልቲኦም መንግስቲ ምናልባሽ ክሳብ ምልጋስ ዝኸይድ ወተሃደራዊ ስጉምቲ ክወስዱ ዝኽእሉሉ ዕድላት ነይሩ። ሕጂ መንግስቲ ኤርትራ መንግስቲ ኢትዮጵያ ድማ ንወያነ ዓጠምጠም ኣቢሎም ክሳብ 90 ካብ ሚእቲ መራሕቲ ናቶም መይቶም ኣለዉ። ደብረ ጽዮን ርኢኹሞ እንተ ደኣ ኮይንኩም ኣሎ እንዳበሉ ክንደይ ክሕስዉ ሰሚዕኹም ነይርኩም። ሕጂ ግን ደብረ ጽዮን የለን። ኩሎም በዓል ሞንጆሪኖ ኩሎን የለዋን። 10 ካብ ሚእቲ እዮም ተሪፎም ዘለዉ። ኣጽዋር 100 ካብ ሚእቲ ተደምሲሱ ኣሎ። ዋላ ሓንቲ ወያነ እትገብሮ ነገር የላን ማለት እዩ። ግን ንህዝቢ ኤርትራን ንህዝቢ ኢትዮጵያን ግን ካብ ማዕቀብን ካብ ወተሃደራዊ ስጉምቲ ኣድሒኖም ኣለዉ። ስለዚ እዚ ዓብዪ ዓወት እዩ ክትፈልጥዎ ዘለኹም። መንግስቲ ኤርትራን መንግስቲ ኢትዮጵያን ተዓዊቶም እዮም። ምክንያቱም እቲ ሸርሕታት ናይ ጸዓዱ ኩሉ ፈሺሉ ኣሎ። ሽርሕታት ናይ ጸዓዱ ፈሺሉ ኣሎ። ዋላ ሓንቲ ሕጂ ጸዓዱ ዝህብዎ ምኽንያት ሓንቲ ነገር የለን። ኻላስ ወፂና ኣለና፣ ውፁ ኢልኩምና ወፂና ኣለና። ዓጠምጠም ምስ ገበርዎም። ሕጂ ወያነ መቐለ ኣትያ ሙሉእ ትግራይ ተቆፃፂራቶ ኣላ። ብምንታይ ኢኮኖሚ ከተመሓዳድሮም? ኣየናይ እኽሊ ኣለዋ? ኣየናይ ኩሉ ነገር ክትገብሮ ሕጂ ርኢኹሞ እንተ ደኣ ኮይንኩም መራሕቲ ናይ ወያነ ሓሪቖም ኣለዉ ብውሽጦም። ተረጋግኡ፣ ተረጋግኡ እንዳበሉ እዮም ነዚ ህዝቢ። ስለምንታይ ይብልዎ ኣለዉ? ስለምንታይ? እታ ፃወታ ፈሊጦም ኣለዉ። ኣብይን ኢሳያስን ዝተፃወቷ ፃወታ ፈሊጦም ኣለዉ። ተበኻላስ ተሳዒሮም እዮም ንኻልኣይ ግዜ፣ ንኻልኣይ ግዜ ተሳዒሮም እዮም። ቀዳማይ ብወታደራዊ ዓጠምጠም ኢሎም ድራሾም ጠፊኡ ኣሎ። እቲ ካልኣይ ድማ ብዲፕሎማሲ ሕጂ እውን ስዒሮሞም ኣለዉ። ኣንሳሒቡ ኣሎ። እንታይ ክንገብር? ሕጂ ብኹላ ተኸርዲና እያ ዘላ ወያነ፣ ብኹላ። ዋላ ሓንቲ ትገብሮ ተእትዎ ነገር የለን፣ ተውፅኦ ነገር የለን። ተእትዎን ተውፅኦን ድማ መንግስቲ ኢትዮጵያ መንግስቲ ኤርትራ ንፈልጥዎ እዮም። ስለዚ ሓንቲ መፈናፈኒ ቦታ ዘይብሎም ገዲፎሞም እዮም ከይዶም። ልክዕ ደርሆ ብነዊሕ ገመድ ኣሲርካ ትፍንዋ፣ ኮርዳዕዳዕ ትብል፣ ልክዕ ከምዚኣ ተፈትሐት መሲልዋ። ወያነ እውን ዳርጋ ከምኣ እያ። ቀደም እዚ ኩሉ ኣፅዋር ከሎ ብ15 መዓልቲ እዮም ዓጠምጠም ኣቢሎም ዝኣተዉ። ሕጂ ዋላ ሓንቲ ነገር ዘየሎ፣ ሻዕብያ ጥራሕ መፀ እንተሰሚዖም ድራሾም እዩ ዝጠፍእ። እዚ ቀዳማይ። ካልኣይ፣ እቶም መራሕቲ ናይ ግብረ ሽበራዊ ወያነ ኩሎም ካብቲ ተሓብኡሉ ወፂኦም ናብ መቐለ ክኣትዉ እዮም። ኣብ መቐለ ኣትዮም ብፍላይ ጌታቸው ታኒካ፣ እዚ ውስኪ ክጋላበጥ እዩ። ብዙሕ ስእልታት ክንርኢ ኢና። ኣገዳሲ ምስ ኮነ፣ ኣገዳሲ ምስ ኮነ እቶም ዝተረፉ 10 ካብ ሚእቲ መራሕቲ ናይ ወያነ ክደምሰሱ ክከኣል እዩ።
ክድምሰሱ ይከኣል እዩ። ስለዚ በዚ ጎኒ ኩሉ ኤርትራዊ ኢትዮጵያዊ ክሪኦ እሕብር። ስለምንታይ እንተ ተባሂሉ እዚ ኩናት ኣይተገበረ፣ ወያነ ሓንቲ ቁሸት ክሕዝ ዝኽእል ዓቕሚ፣ ወተሃደራዊ ዓቕሚ የብሉን፣ ኢኮኖሚያዊ ዓቕሚ የብሉን። ዝተረመሰ ሓደ ዘይረብሕ ውድብ እዩ ዘሎ ወያነ። ክልላዊ መንግስቲ ትግራይ ድማ ምስቶም ሓደሽቲ ኣመራርሓ ምስ ወያነ ዘለዉ ድማ ዝርርብ ከም ዝገብር ፍሉጥ እዩ። ሕጂ እቶም ሓደሽቲ ናይ ወያነ መራሕትን እቶም ኣረግቶት ሰረቕትን ቀተልትን ነንበይኖም እዮም። ሕጂ እዞም ሓደሽቲ ነቶም ኣረግቶት ሒዞም ከም ዘቕርብዎም ኣይጠራጠርን እዩ። እዚ ናይ ግዜ መዓልቲ ክትርእይዎ ኢኹም፣ ብጋህዲ ክወፅእ እዩ። ዘተሓሳስብ ነገር የለን። መንግስቲ ኤርትራ፣ መንግስቲ ኢትዮጵያን ዝገብርዎን ዝሰርሕዎን ዝፈልጡ መንግስትታት እዮም። ስለዚ ብዙሕ እዚ ሕጂ ዘሎ ሃለውለው ግደፍዎ። ካብ ሃለውለው ኣይሓልፍን። ምክንያቱም ከምቲ ዝበልኩኹም እዩ፣ ሓንቲ ቁሸት ክሕዙ ዝኽእል ዓቕሚ የብሎምን እዮም። ኢኮኖሚ የብሎምን እዮም። ከመሓዳድሩ ዝኽእሉሉ ኢኮኖሚ የለን። ስቕ ኢልካ ተኸዲና ከም እስር ቤት ዘላ፣ ሓደ እስር ቤት ዘላ ቆፂርኩም ረእይዎ። ስለዚ ብዙሕ ዘሕርቕ ዘበሳጩ ኣይኮነን። ንዓይ ብጣዕሚ እየ ተሓጒሰ። እዚ ናይ ርእሲ ስራሕ እዩ፣ ናይ ርእሲ ስራሕ እዩ። ምክንያቱም ሰራዊት ኢትዮጵያ ኣብ ውሽጢ ትግራይ ከሎ መፂኦም፣ ተሓቢኦም መፂኦም ቅትል ኣቢሎም ይኸዱ፣ ምስ ቀተልካዮም ሲቪል ተቐቲሉ እንዳበሉ እዮም። ስለዚ ነቲ ሰራዊት ኣብ ሓዊ ኮፍ ካብ ዳርጋ ምባል እዩ ዝቁፀር። ጠቅላይ ሚኒስትር ዶክተር ኣብይ የማናይን ፀጋማን ዓይቱ እዩ ርእዩ ወሲኑ ዘሎ። ይቕረታ፣ እንዳደወሉ እዮም ኣትዩ ዘሎ። ስለዚ ብዙሕ ዘገርምን ዘደንቕን ነገር ኣይኮነን እዩ። እዚ ዘሕጉስ ነገር እዩ። ምክንያቱም ከምቲ ዓንቶይ ዝበልኩኹም እዮም፣ ካብቶም ጸዓዱ ዝግበር ሽርሒታት ኩሉ ፈሺሉ ኣሎ። 100 ካብ 100 ፈሺሉ ኣሎ። እቲ ካልኣይ ድማ ወያነ ንህዝቢ እንታይ እያ ዝብል ሕጂ ክረኣይ እዩ። ሕጂ ክረኣይ እዩ። ከመሓዳድሩ ዘይክእሉ፣ ወተሃደራዊ ዓቕሚ ከም ዘይብሎም፣ እቶም ሙታት በዓል መን ከም ዝመቱ፣ ክንደይ ከም ዝመትዎም ሕጂ ጋህዲ ክወፅእ እዩ። ስለዚ ሕጂ ንወያነ ሆምወርክ እዩ ተዋሂብዋ ዘሎ፣ ገዛ ዕዮ እዩ ተዋሂብዋ ዘሎ። እሱን ግዜ ክንሪኦ ኢና፣ ክንሪኦ ኢና። በዓል መን መይቶም ደብርሽ ክንሪኣ ኢና፣ ደብርሽ ፌስታል ክንሪኦ ኢና። እስከ ምናልባሽ ገጽ ናይ ጌታቸው ረዳ ገፊሕ እዩ። ንሰለስተ ደብረጽዮን ገጽ ክሰርሕ ስለ ዝኽእል ብኡ ገጽ ቆራሪጾም ሰለስተ ፈተና ክፍትኑ ይኽእሉ እዮም። ጌታቸው ታኒካ ማለት እዩ። ስለዚ እዚ ብዙሕ ንዓይ ዘተሓሳስብ፣ ዋላ ንህዝቢ ኤርትራን ንህዝቢ ኢትዮጵያን ዘተሓሳስብ ኣይኮነን እዩ። ህዝቢ ኢትዮጵያን ህዝቢ ኤርትራን ርግእ ኢሉ ህድእ ኢሉ መንግስቲ ኢትዮጵያን መንግስቲ ኤርትራን ዝህብዎ መምርሕታት እንዳተኸታተለ ጥራሕ ይጸበይ እየ ዝብል ኣነ። ምክንያቱም ውፅኢቱ ዘሐጉስ እምበረይ ሓንቲ ዝገብር ኣይኮነን እዩ። ሓንቲ መዘኻኽርታ ከዘከረኩም፣ ቀደም ህዝባዊ ግንባር ምስ ደርጊ ክዋጋእ ከሎ ከተማ ሒዙ ኣገዳሲ እንተዘይኮይኑ ገዲፎ ኸይድ። ሪኢኹሞ? ዳሕራይ እንታይ ውፅኢት መፂኡ? ኤርትራ ነፃ ምውፃእ መፂኡ ማለት። ሕጂ እውን ህዝቢ ትግራይ ነፃ ዝወፀሉ ዘመን ግዜ እንዳበፅሐ ከም ዘሎ ፍለጡ። እዚ ዓወት ናይ ወያነ ከይኮነ፣ እዚ ዓወት ናይ ህዝቢ ኢትዮጵያን ናይ ህዝቢ ኤርትራን ምዃኑ ክትፈልጡ ናይ ግድን እዩ። ምክንያቱም ወያነ ግደፎም፣ እዞም ደገፍቲ ወያነ ሕጂ ሰልዲ ንረኽበሉ ተረኺቡ እንዳበለ እዩ ዝብሉ ዘሎ፣ ግን እሱ ኣይኮነን እዩ። እሱ ኣይኮነን እዩ። እሱ ኣይኮነን እዩ። ሕጂ ኩሉ ውዲታት ናይ ወያነ ጋህዲ እንዳውፀ እዩ ዘሎ፣ እንዳፈሸለ እዩ ዘሎ። ስለዚ ክቡራት ኣሕዋትና፣ በዚ ሕጂ ዝተገብረ ናይ ፖለቲካዊ ለውጢ፣ ወተሃደራዊ ለውጢ ብዙሕ ዘሰናብድ ከይኮነ ዘሕጉስ ስለ ዝኾነ ብታሕጓስ ንቀበሎ። ብዝተረፈ ንኣሕዋት ኢትዮጵያውያን ቀጺለ ብኣምሓርኛ ከቕርብ እየ። የተከበራችሁ ወንድም እህት ኢትዮጵያውያኖች፣ የጠቅላይ ሚኒስትር ዶክተር አብይ እርምጃ አንዳንድ ሰዎችን አስደንግጧል፣ አሳስቧል። ለምንድን ነው የሚል ጥያቄ በተለያየ ኢትዮጵያውያን ጭንቅላት መጥቷል። ዶክተር አብይ በጣም ስማርት ሰው ነው። በጣም በጣም የሚገርም ነው። ይሄ እንደዚህ መደረጉ ለኢትዮጵያና ለኤርትራ ሕዝብ እድል ነው። በቀጣይ ደግሞ የትግራይ ሕዝብ ነፃ የሚወጣበት ስራ ነው የተሰራው አሁን። ምክንያቱም የአውሮፓ ህብረትና የአሜሪካ ተንኮልና ክፋት ብዙዋችን አይተነዋል። አሜሪካ ፍላጎቷ የነበረው ይሄ ድርቅ በደንብ ተስፋፍቶ ወንድም በሆነው በትግራይ ህዝብ ጉዳት እንዲደርስ አስበው ነበረ። ወያኔ ደግሞ በዚህ ላይ በጣም እየሰራ ነበረ። እርዳታዎችን እያስተጓጎለ፣ እየሰረቀ፣ እርዳታ ሰጪዎችን እየገደለ በጣም ሽብር ለመፍጠር ዝግጅት ላይ ነበረ። ይሄ ሲሆን ደግሞ አሜሪካ እና አውሮፓ ህብረት በቃ ወታደራዊ እርምጃ እስከ መውሰድ የሚደርስ ውሳኔ ሊወስኑ ይችሉ ነበረ። ይሄ ውሳኔ ደግሞ የሚጎዳው የኢትዮጵያን ህዝብና የኤርትራን ህዝብ ነው። ስለዚህ ይሄ ወታደራዊ እርምጃ እንዳይወሰድ መደረጉ የአውሮፓ ህብረትና የአሜሪካ የውስጥ ተንኮል ማክሸፍ ድል ነው። ይሄ አንዱ ነው። ሁለተኛው በሰራዊታችን፣ የኢትዮጵያ ሰራዊት በትግራይ ተቀምጦ አንድ ሚሊሻ መሳሪያ ይደብቅና ወጣ አድርጎ ምስኪን ሰራዊቱን ገደል አድርጎ ይገባል። ከዛ እነሱ ሲገደሉ ሲቪል ተገደለ ደግሞ ይባላል። ስለዚህ ከእንደዚህ አይነት እንትን እስኪ ሳብ አድርገህ ብቻቸውን ትተዋቸዋለህ፣ የቤት ስራ ትሰጣቸዋለህ። የቤት ስራውን ይወጡ። ይሄ የቤት ስራ አንደኛ ወያኔ ወታደራዊ አቅሙ ዜሮ ነው፣ በኢኮኖሚም ዜሮ ነው። እንዴት አድርጎ ነው የሚያስተዳድራት ትግራይን? ማየት እኮ ነው። ቁጭ ብለህ ዝም ብለህ ማየት ነው። አሁን አይታችሁ ከሆነ እነ ጌታቸው በጣም ነው የተናደዱት። ምክንያቱም ያሰቡት ነገር እሱ አይደለም። እነሱ የሚፈልጉት የኤርትራ መንግስትና የኢትዮጵያ መንግስት እንዲወድቅ፣ ከወደቀ በኋላ እነሱ መጥተው ጉብ ሊሉ ነው። ሁለቱንም እዛ ሎሌ ያስቀምጠው እዚህ ራሳቸው ሆነው እስከ ቻላቸው ድረስ ይሄዳሉ። ካልቻሉ ሎሌው እዛ ስላለ ኤርትራና ትግራይ ደባልቆ ትልቋን ትግራይ እስከ ቤኒሻንጉል ይዘው ዞር በሉ ለማለት ነው። ይህንን ነው ዶክተር አብይ የሰራው። ይህንን ነው ዶክተር አብይ ያደረገው። ይህንን ነው ዶክተር አብይ እንዲከሽፍ ያደረገው። አንደኛ ወያኔን አጠናክሮ መንግስትን ገልብጦ እነሱን መንግስት ማድረግ፣ ይሄ የአሜሪካ ፍላጎት ነው። ይሄ ወታደራዊ እርምጃ ሳይወሰድ ወይ ትልቅ ማዕቀብ ሳይጣል ቀድመው እነሱ ይሄንን መስራታቸው እጅግ በጣም የሚደነቅ ስራ ነው የሰሩት። ምርጥ ጭንቅላት ነው ያላቸው። ወያኔዎች አሁን ተረጋጉ እያሉ ነው ህዝቡን። ምክንያቱም እንደከሸፉ ስላወቁ፣ እንደከሸፉ ስላወቁ። አስፈላጊ ከሆነ እኮ አሁን እንኳን መሳሪያ አንድ ትንሽ ወረዳ መቆጣጠር አይችሉም እኮ ወያኔ አሁን ባላቸው አቅም። ያ ሁሉ መሳሪያ ይዘው እንኳን በ15 ቀን ነው ጥርግርግ ብለው ሄዱት። ስለዚህ አሁንም አስፈላጊ ከሆነ በአንድ ቀን በሙሉ ትግራይ መቆጣጠር የሚያስችል አቅም ስላለ አሁን የሚያስፈራ ምንም ነገር የለም። እኔ በጣም ነው ደስ ያለኝ። አንዱ የትግራይ ህዝብ እነሱን እንዲያውቅ ትልቅ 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 እድል ነው። አሁን ይሄ የትግራይ ህዝብ ወያኔ ማን ነው? ወያኔ ማስተዳደር አይችልም። ህዝቡ በችግር ውስጥ ሊወድቅ ነው። ሲወድቅ ደግሞ ህዝቡ ጥሪ ያቀርባል። ይሄ አንዱ ነው። ሌላው ዶክተር የክልል ጊዜያዊ የክልል ትግራይ መንግስት በአሁኑ ሰዓት ከአዲሶቹ አመራሮች ጋር ንግግር እያደረገ ነው። እነዚህ ወንጀለኞችን አሳልፈው እንደሚሰጡ አትጠራጠሩ። ሌላው ጊዜያዊ ክልላዊ መንግስት ትግራይ ስማርት ነው። ዶክተር አብርሃም በጣም ጭንቅላት ያለው ሰው ነው። በዛ በጭንቅላቱ ምን አይነት ስራ እንደሚሰራ ታያላችሁ። ወያኔን ራቁቷን ነው የሚያስቀራት። ይሄ አሁን የተደረገው ድርጊት እጅግ በጣም አሪፍ ነው። ሌላው ወያኔ በአሁን ሰዓት በተለይ ደጋፊዎቹ እየዘለሉ እየፈነደቁ ያዙኝ ልቀቁኝ እያሉ ነው። ይሄ ያለ የሚጠበቅ ነው። ድሮም ውሸታሞች ናቸው እነሱ። እሱ አይደለም ዋናው ነገር ወያኔን ራቁት ማስወጣት ነው። በምን? በወታደራዊ ድል ተመቷል። በኢኮኖሚ ዜሮ ተደርጓል። ዲፕሎማሲያዊ ነው አሁን ያለው። ዲፕሎማሲያዊ እኛ ወጥተናል፣ ውጡ አላችሁን፣ ወጥተናል።
ስለዚህ ምን እናድርግ? ማንም አሁን ኢትዮጵያና ኤርትራ ላይ መጥቶ ጣቱን ሊቀስር የሚችል ምክንያት የለውም። ምክንያት አሳጥተውታል ማለት ነው። ይሄ ማለት ኢትዮጵያውያን ኤርትራውያን ትልቅ ድል አገኙ ማለት ነው። እኔ በጣም ነው ደስ ያለኝ፣ እጅግ በጣም ነው ደስ ያለኝ፣ እጅግ እጅግ። ምክንያቱም ወያኔን እርቃናውን የሚያስቀር፣ የትግራይ ሕዝብ ምርጫውን የሚመርጥበት ወቅት ነው። ወይ ኢትዮጵያን መርጠው ከኢትዮጵያ ሕዝብ አንድ ሆነው መኖር፣ ወይ ደግሞ ተገንጥሎ ማየት። ተገንጥሎ ማየት ምን ችግር አለው? እስኪ ይገንጠሉ። እነሱ ተገነጠሉ ማለት ኢትዮጵያ የምትጎዳ ከሆነ ወይ ኤርትራ የምትጎዳ ከሆነ ማየት ነው። ያውቃሉ ደግሞ ይሄን ካሁን በኋላ የመገንጠል ጥያቄ አንዱም የወያኔ አመራር የሚጠይቅ የለም። ምክንያቱም የትግራይ ሕዝብ ይህንን አይፈቅድም፣ አዋጭ ስላልሆነ። የትግራይ ምሁራኖች ይህንን አይፈቅድም፣ አዋጭ ስላልሆነ። ስለዚህ ወያኔ እርቃኗን የቀረችበት፣ እንዲያውም ከጦርነቱ ድል ይሄ ነው የበለጠው ድል። ከጦርነቱ ድል እኔ ይሄ ነው ጦርነቱ የሚጠቅመኝ ለእኔ ምንድን ነው? ያ ይዘውት የነበረው መሳሪያ መውደሙ፣ ወታደራዊ አቅማቸውን ዜሮ ማድረጉ፣ ኢኮኖሚ አቅማቸውን ዜሮ ማድረጉ ትክክል ነው። አሁን ግን የበለጠ የድሎች ድል ደግሞ ዲፕሎማሲያዊ ድል። ይሄ ዲፕሎማሲያዊ ድል በምንም ተአምር ነጮች ያላሰቡት፣ በምንም ተአምር ወያኔ ያላሰቡትና ድንገተኛና መብረቃዊ ምት ነው የተመቱት። ድንገተኛና መብረቃዊ ምት ነው የተመቱት። ግራ ተጋብተዋል ወያኔዎች። ትሰማላችሁ፣ ታያላችሁ ወደፊት ምን እንደሚሆን። አብይ ወንድ፣ አብይ ጀግና፣ ኢሱ ኢሱ ነፍሱ፣ ኢሱ ጭሱ፣ ኢሱ ስማርቱ ወንድ ነው። ወንዶች ናቸው፣ ሰሩላቸው። ጠቅጠቅጠቅ አደረጓቸው። ዲሞ ካደረጓቸው በኋላ፣ በኢኮኖሚ ዜሮ ካደረጓቸው በኋላ ወደሚቀጥለው ጉዞ ሄዱ፣ ለቀቁላቸው። ይሄ ነው ብቃት፣ ይሄ ነው መሪነት፣ ይሄ ነው አስተዋይነት፣ ይሄ ነው ድል። የድሎች ድል፣ የድሎች ድል። መንግስት የወሰደው እርምጃ ሚሊዮን ሚሊዮን እጥፍ ከወታደራዊ ከተገኘው ድል ይሄ ሚሊዮን እጥፍ የበለጠ ድል ነው። ማየት ማመን ነው። ዶሮ በረጅም ገመድ አስረህ የለቀካት እንደሆነ የተፈታች ይመስላታል። አክትሟል። ወልቃይት የለም። በአላማጣ በኩል የወሎ መሬት ተመልሷል። ምንም ነገር የለም። ዝም ብለው ቁጭ ብለህ ማየት ነው። ቁጭ ብለህ ማየት ነው። ወያኔ አሁን ወደ ልመና እንደምትገባ አልጠራጠርም። ኤርትራ መጀመሪያ ኤርትራን ይለምናሉ። ከኤርትራ ጋር ከተስማማን ሌላውን እንጨርሳለን የሚል እምነት ስላላቸው ኤርትራን ይለምናሉ። ይህንን ስሙ የምናገረው ነው። ኤርትራ አይሰማቸውም። ምክንያቱም ውሸታሞች ስለሆኑ። ውሸታምን ማንም አያምንም። ከዳተኛ ማንም አያምንም። ከዛ ካልተቻላቸው አማራን ይለምናሉ። አማራን ይለምናሉ። አማራ ምንም እንዳይሰማቸውም። መጨረሻ መንግስትን ይለምናሉ። መንግስት አሳልፋችሁ የሚፈለጉትን እነ ጌታቸው ጣሳን አሳልፈው ከሰጡ ሰላም ይመጣል። ስለዚህ ይሄ የጭንቅላት ስራ የተሰራው ስራ መደነቅና በጣም ትክክል እንደሆነ ሁላችንም መደገፍ አለብን። መንግስት የሚሰጠውን መመሪያ፣ የኤርትራ መንግስትና የኢትዮጵያ መንግስት የሚሰጡትን መመሪያዎች እየተከተልን፣ እየደገፍን፣ እንትን እያልን እንጓዝ። ግድ የላችሁም። ወደፊት የምናየው ጥሩ ጥሩ ነገሮች አሉ። የመጀመሪያው ጥሩ ነገር የነጮችን ተንኮል ማክሸፍ ነው። የነጮች ተንኮል 90 እንደምን 100% ወድሟል። አክትሟል። ወያኔ ከዛች ከትግራይ ውጭ ሌላ ቦታ መንቀሳቀስ የማይችል፣ እሷም ትግራይ የኢትዮጵያ መንግስት ሲፈቅድ ብቻ ነው። ሌላው ትልቁ ምስጢር የወያኔ የቀሩት ሰዎች ይታወቃሉ። ደብረ ጽዮን ፌስታል አልሞተም እያሉ፣ ሞንጆሪኖ አልሞተችም እያሉን ነው። አሁን የሞቱት ስንት እንደሆኑ ታያላችሁ። የሉም። ጌታቸው ነች መሪ ተብላ አሁን ብቅ ብቅ እያለች ጋዜጣዊ መግለጫ የምትሰጠው ደብርሽ ፌስታል የታለች? ጌታቸው ጣሳ ነው እየተናገረ ያለው ወይስ ጌታቸው ጣሳን ፊቱን ሶስት ቦታ ከፍለው፣ ትልቅ ስለሆነ ጌታቸው ፊቱን ሶስት ቦታ ከፍለው ሶስት ደብረ ጽዮን ሊሰሩ ከሆነ አላውቅም። የለም፣ ደብረ ጽዮን የለም። 90% ተደምስሰዋል። የሰራዊቱ አመራር፣ የፖለቲካ አመራርማ 98% ነው የተደመሰሱት። የሰራዊቱ አመራር 90% ነው የተደመሰሱት። የሉም። አሁን ማጆሪቲው አዲስ አዲስ ሰዎች ናቸው አሁን ያሉት። እነዚህ አዲስ ሰዎች ደግሞ ከጊዜያዊ ክልላዊ መንግስት ትግራይ ከዶክተር አብርሃም ጋር ተነጋግረው እነዚህን ቆሻሾች አሳልፈው እንደሚሰጡ አልጠራጠርም። ይሄ ትልቁ ነገር ነው። ሌላው ዶክተር አብይ ያዳነው ኢትዮጵያን ከትልቅ ማዕቀብ አድኗል። ይሄ ትልቅ ስራ ነው። ሁለተኛ ወታደራዊ ዘመቻ ከሚደረግባት ኢትዮጵያ አድኗል። ይሄ ትልቅ ድል ነው። ስለዚህ የነሱ አሁን መንጫጫት ተልባ ቢንጫጫ በአንድ ሙቀጫ ተባለ። ቢንጫጩ ተዋቸው። እኛ የነሱ መንጫጫት አመላቸው ነው። ውሸታም ስለሆኑ ብዙ ይቀደዳሉ። እንደዚህ አድርገን መከተን ሮጦ እንደዚህ ድራማዎች ይሰራሉ፣ ይብስባቸዋል። አሁን ድራማዎቹ እሱ እኛ ብዙ እንትን አይለንም፣ ቦታ አንሰጠውም። መሆን ያለበት አሁን ወያኔ እጁን ልኮ ጦርነት የከፈተ እንደሆነ የዓለም ህብረተሰብ ሳይወድ በግድ ከኢትዮጵያና ከኤርትራ መንግስት ጎን ይቆማል። ሳይወድ በግድ። ምክንያቱም እንግዲህ እኛ ልቀቁ አልን፣ ለቀቅንላችሁ፣ እንደዚህ ያሉ፣ እንደዚህ ያደረግን። አሁን ምን እናደርግና ሰዎች አሁን ውጊያ ጀምረዋል፣ ምን እናደርግ በሏቸው ነው የሚለው። የዛን ጊዜ መለስ ዜናዊ የተናገራት ንግግር አለች። መለስ ዜናዊ የተናገራት ንግግር አለች። ጦር መሳሪያ ይዞ ሊወጋ የተነሳውን ባገኘው መሳሪያ ደባልቀው ይላል። የዛን ጊዜ መደባለቅ ነው፣ ወያኔን መደባለቅ ነው። አለቀ። ስለዚህ ወያኔ ተሸንፏል፣ ለሁለተኛ ጊዜ ተሸንፏል። ምንም የሚያሳስብ ነገር የለም። ምንም የሚያሳዝን የሚያስቆጭ ነገር መንግስት የሰራው ስራ የለም። አንዳንድ የወያኔ ተላላኪዎች እና አማራ ኦሮሞ እየመሰሉ አንዳንድ ወሬዎችን ያናፍሳሉ። አማራን ለማስደብደብ የተሰራ ስራ ነው ምናምን የሚሉት አማርኛ አለ። እሱን ተዉት። እነሱ ብዙ ወሬ አሁን ሊያወሩ ስለሚችሉ ብዙ ትኩረት ባንሰጣቸውና እኛ መንግስት በሚለው እየተጓዘን ድሉ በጣም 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 ሰፊ ድል መሆኑን አምነን ይሄንን መንግስት የወሰደውን እርምጃ በመደገፍ ወደፊት መገስገስ ብቻ ነው። ይሄ ደግሞ ውጤቱ አጭር ጊዜ ሁላችን የምናየው ነው። በተግባር ወያኔን ራቁቷን ያስቀረ፣ ራቁቷን ያስቀረ ስራ ነው ይሄ። አለቀ። እነሱ አሁን በሞራል ላይ ለመውጣት ይሞክራሉ። በሞራል ላይ ብዙ ነገር ለማድረግ ይሞክራሉ። አዲስ አበባንም መግባት እንችላለን ሊሉ ይችላሉ። የትኛው አቅም? አንድ ትንሽ የወረዳ መቆጣጠር አይችልም እኮ ወያኔ። ትንሽ የወረዳ ያለ የወታደራዊ ብቃት ሁላችሁም አይታችሁታል። ያ ሁሉ መሳሪያ ይዞ ያልቻለ አሁን በክላሽና በአንድ ስናይፐር አገር ሊቆጣጠር የማይታሰብ ነው። ተዋርደዋል። አሁን ወያኔዎች ተዋርደዋል፣ ተዋርደዋል። ራቁታቸውን ነው ጥለዋቸው የወጡት። አሁን ምርጫው የሚሆነው የትግራይ ህዝብ ላይ ነው። የትግራይ ህዝብ አሁን ወያኔ ምን አይነት ቆሻሻ ምን አይነት ውሸታም እንደሆነ በግልጽ የሚያይበት ሰዓት አሁን ነው። ስንት ልጆቹ እንደጠፉ፣ ስንት መሪዎች እንደወደሙ፣ ወያኔ መሪ እንደሌላት፣ የሁሉ ስትዋሻቸው እንደነበረ የሚያጋልጥ ድርጊት ነው የተሰራው። እስኪ ያምጡት ደብረ ጽዮን ፌስታል፣ ሞንጆሪኖ ትምጣ፣ አንገቷን ያምጡና ያሳዩአቸው። ሌሎቹም ሌሎቹም የተደበቁ መዓት ጀነራሎች፣ መዓት የማይታወቁ ኮሎኔሎች እንደሞቱ አሁን ሁሉም ያለቅሳል። አሁን ምን አይነት ጉዳት ወያኔ ላይ እንደደረሰ ሁሉም ያውቃል። ወያኔ አሁን ራቁቷን የወጣችባት ሰዓት ነው። የድሎች ድል የሆነው አሁን ነው።
ኤርትራ ደግሞ አሁን ሰዓት በብልጽግናና እድገት ጎዳና ላይ ነው ያለችው። በቃ ድንበሯን ዘግታ፣ ድንበሯን ዘግታ ቁጭ ብላ ማየት ነው። ቁጭ ብላ እንደሚሆን ይህንን ታያላችሁ። የትግራይ ህዝብ ወያኔን አልፈልግም ብሎ ከቻለ ተቃውሞ ይነሳል፣ ካልተቻለ ደግሞ ወደ ኤርትራና ወደ አማራ ክልል ይገባል። ወያኔ ብቻቸውን ነው እዛ የሚቀሩት። ህዝቡ ራሱ ይጠላቸዋል፣ አክትፍ ብሎ ያባረራቸዋል። ይሄ ሚሊዮን ከመቶ ነው። 100% እስካይሆን ሚሊዮን ከመቶ ነው። ይሄ ትልቅ ድል ከተገኙት ትልቁ ትልቁ ድል አሁን የተሰራው ድል ነው። ለኔ እጅግ በጣም በጣም ደስ የሚል ድል ነው። በድል ነው፣ ድል በድል ነው ያደረገው አብይ። እጅግ በጣም በጣም ትልቅ ድል ነው። ይህንን ድል እያጣጣምን ጊዜ እየሰጠን የሚመጣው ማየት ብቻ ነው። አንድ ሰው ሳይሞት፣ አንድ ሰው ሳይሞት፣ አንድ ሰው ሳይሞት፣ አንድ ሰው ሳይጎዳ፣ አንድ ሰው ምንም ነገር ሳይሆን የሚመጣው ድል ታዩታላችሁ። ኢትዮጵያ አሸንፋለች፣ ኤርትራም አሸንፋለች። ወያኔ እርቃኗን ቀርታለች። ወያኔ እርቃኗን ቀርታለች። አመሰግናለሁ። የተከበራችሁ ወንድም እህቶች፣ ኤርትራውያንና ኢትዮጵያውያን፣ ዛሬ በዚህ ድል በታጀበበት ቀን ቀርቤ በመናገሬ እጅግ በጣም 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 ደስተኛ ነኝ። አመሰግናለሁ።